በቃ ተጨናንቃችሁ በስራ በምናምን ምናምን ፈታ ማለት ነው የምትፈልጉትና ይሄ ቁም ነገሩን አትፈልጉትም። የሆነ በቃ እንትና ስለ ማን ላወራላችሁ? ስለ ጅጅጌ ስለምን ላወራላችሁ? እናንተ ደስ የሚላችሁን ላሳያችሁ። Seriously, seriously, ደስ የሚላችሁን ላሳያችሁ። እኔ አውቃለሁ እኮ ደስ የሚላችሁን ነገር፣ እኔ በደንብ ስለማውቅ ደስ የሚላችሁን ነገር። ቁም ነገር አትወዱም እናንተ። ደስ የሚላችሁ ምን እንደሆነ ታውቃላችሁ? ይሄ አሁን ይሄ ደስ ይላችኋል። ይሄ
Life ኤ እንደዛ ጥይት እየተራገፈብኝ ላይ ላይ ነድቼ እወጣለሁ። ጓደኞችን ቆሜ ይዣቸው ኑ ግቡ ብዬ ጥይት ናዳ እየወረደ።
No way.
Yes way. አሁን ባለፈው ይኸውልህ cook እያደረገኝ ነበር። እግዚአብሔር ምን ይለኛል መሰለ፣ እኔ በዚህ ውስጥ እየሰራሁ ነው ይለኛል። ማስታወቂያ እየሰራሁብህ ነው ይለኛል። እና ይህ ምን ማስታወቂያ ነው የምትሰራብኝ? ምን ማለት ነው? አይ የቅድሙ personality።
አዶናይ ነህ እንዴ ማስታወቂያ የሚሰራ? በዛ ላይ ጥይት እየዘነበ አንተ እስራኤልና ኢራንና ምንድን ነው ላይ አልገባኝም። What the fuck?
ስጋ አለ፣ ነፍስ አለ፣ መንፈስ አለ። እና ስጋዬ is gangster.
Wow.
አቤት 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 አቤት፣ የሰማዩ ጌታ የምድር ባለቤት።
ገብቶሃል? አልሰማም። ፖሊስ ቢመጣ አልሰማም አልኩ።
Thank you፣ ሰምታችሁ እልክበታለሁ። ፖሊስ እኔ ብመጣ ትሰማኛለህ፣ ታሾፋለህ። እንዲህ ጥርስህን ነው የማስውጥ። ምን አይነት ቀዳዳ ነው ይሄ ደግሞ? አንተ high grade, high grade weed ገብቷል ማለት ነው ኢትዮጵያ ውስጥ። አንተ የሌለ level weed ገብቷል ማለት ነው። እኛ ራሱ አንቀደድም እኮ እንደዚህ። Europe ያለን ሰዎች ራሱ አንቀደድም። አንተ ምን እየከተቱበት ነው weed ውስጥ? አይ የሆነ ነገር እየጨመሩ ነው። ፖሊስ ቢመጣ አልሰማም ማለት ታስሮ እኮ ወጥቶ ነው። ታስሮ እኮ ነው የወጣው። ታስሮ ወጥቶ ፖሊስ አልሰማም ይላል። ካልሰማ ለምን ታሰርክ? አንተ ጊሽጣ ራስ መላጣ። አያችሁ፣ ይሄ ደስ ይላችኋል። ያ ኪኪ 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 ኩኩ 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 ካካካካካካ ፓፓፓፓፓፓ። አያችሁ፣ you like this? ከዛ ቀጥቅጬ ቀጥቅጬ ስለቀው ማለት ነው መጨረሻ ላይ ባለጌ ትሉኛላችሁ። ባለጌ ናቸው እናንተ ናችሁ ባለጌ። እኔ ያለ ይሄ ደግሞ interview የሚያደርገውን ሰውዬ ማለት የኔ እህት እንደዚህ ወጥተሽ እንደዚህ ወርደሽ የሚለው ቪዲዮ ሰርቼበታለሁ። የብሔራዊ የሆነ የእንትን የኳስ ቡድን motivate አደርጋለሁ ብሎ ገብቶ ስንት ለባዶ ነው ተሸንፎ የወጡት። ጭራሽ ሞራላቸው ተከስክሶ ማለት እኔ ለምኜዋለሁ። ቪዲዮ ሰርቼ interview ስታደርግ ሁ ሃ ሂ ምናምን አትበል፣ ጋዜጠኛ እንደዛ አይልም ወይ editing ላይ አውጣ ብዬው ማለት ጭራሽ ከሁ ሃ ሂ ምናምን ነገር አልፎ no way ሲል yes way፣ no way ሲል yes way ምናምን መባባል ጀምሮላቸዋል። የ journalism ethics የት ደረሰ? ይህ ሰው የ interview መቅረብ አለበት። አሁን ለምሳሌ ምንድን ነው የሚያስተምረን? ቆይ አልገባኝ። ጌታ እኔ ላይ ሰራ ነው እያለ ያለ ጌታ ነው የሚያስዋሸው እንደዚህ ይህን ሰው ሰውን ወደ ጌታ ለማምጣት እንደዚህ መቀደድ አለበት።
የሆነ ነገር ተደርጎ የሆነ ሰው ተያዘብን።
እሺ።
ተያዘብን። ከዛ ሲያዝ ቀጥታ እኔ ጋር ነው ወይ ተባልኩ። ዴቭ ጃማው እንደዚህ እንደዚህ ሆኖ ተያዘ። የት? እንዲህ እንዲህ፣ በምን እንደዚህ እንደዚህ ሆኖ የት? እዚህ እዚህ ቦታ መጣው።
I'm coming.
መጣው። ስልኩን ሊቀሙን ነው አሉ። ዝም ብለህ በሩ ይታያል።
በኢየሱስ ስልኩን ሊቀሙን ነው አሉ። ተይዞ ፖሊስ ጣቢያ ገብቶ ስልኩን ሊቀሙን። አባቴ እኛ እኮ አዲስ አበባ ነው ተወልደን ያደግነው። ስልክ ታገኘዋለህ እንዴ? እጅ ከገባ በኋላ ቀበቶህን እንደዚህ ይዞ ማለት ነው እንደዚህ ጅንስ የቂጥ ስንጥቅ ውስጥ እንደዚህ አስገብቶልህ ከያዘህ በኋላ ከስልክ እኮ የለም። ፖሊስ ጣቢያ ስገባ የጫማ ማሰሪያ የለም፣ ቀበቶ የለም ምናምን ነገር። አንተ እኮ ወደፊት እንደዚህ ተንጠልጥለህ እየሄድክ እኮ ነው ከኋላ ተይዘህ ስልኩን ሊቀሙ ነው አለ። ስለዚህ ፖሊስ ጣቢያ ውስጥ ደውሎ አንተ ጋር ማለት ነው ጀማው እንደዚህ ሆኖ ምናምን መጣው ምናምን እያልክ እነሱ ሊያወሩ በጥፊ ሳይመቱ በዱላ ሳይመቱ ፖሊስ ጣቢያ ስልክ ልታወራ ማለት ነው። ድረስልኝ ልትል ፖሊስ ጣቢያ፣ ፖሊስ ጣቢያ።
ህጉ ተቀይሮ ከሆነ አላውቅም፣ ግን እኔ ፖሊስ ጣቢያ የማውቀው እኔ ፖሊስ ጣቢያ የማውቀው ግቢዋን ግባት ስገባ ሰፊ ነው ግቢው፣ ለመውጣት ይጠባሃል። እንደዚህ እንደዚህ ነው የሚጠባህ። እስረኛ ልጠይቅ ገብተህ ማለት ስትወጣ ይጠባሃል፣ ይጠባሃል እንደዚህ። ጭራሽ እዛ ውስጥ ተከሳሽ ሆኖ ጀማው አታይቲ ሰርቶ እጅ ከፉ ተይዞ ስልክ አባቴ ልንገርህ ስለ ፖሊስ ጣቢያ ወንድም ጋሺ የኔ እንትን ብርጭቆ ጭንቅላት ታዳምጠኛ። ፖሊስ ጣቢያ ስገባ ማለት ነው ማታ ላይ ከገባ ትገባለህ። ኮርኮንች ነገር ነው። ስገባ ግራ ቀኝ ታያለህ። የሆነ ሶስት አራት መኪና አይጠፋም የተያዘ፣ በፖሊስ የተያዘ ሶስት አራት መኪና አይጠፋም። እሱን ታያለህ። መሀል ላይ የሆነ ባንዲራ መስቀያ ምናምን አለ። ቢሮዎች እንደዚህ ጥግ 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 አሉ። የሆነ የድሮ እንትን ነው ቤቶች ነው። አንዱ ክፍል ስገባው አንድ ወረቀት የለም ጠረጴዛ ላይ፣ desk ላይ ቁጭ ብሏል የሆነ ሰውዬ፣ እንደዚህ ብሎ ቁጭ ብሏል የሆነ ሰውዬ። ከፖሊሱ ኋላ ደግሞ ማለት ፍራሽ አለ። ፍራሹ ላይ ደግሞ የተኛ ፖሊስ አለ። እናሲዝ የፖሊስ ምርመራ ክፍል ውስጥ ሁሌ ከጀርባ ፍራሽ አለ፣ ከመርማሪው ጀርባ እና የተኛ ፖሊስ አለ። እንደዚህ ተሸፋፍኖ የተኛ ፖሊስ አለ። ገብርኤል እኔ ስለማቅ ነው የምነግራችሁ። እኔ ብዙ ጊዜ ሄጃለሁ ፖሊስ ጣቢያ። ብዙ ወንጀለኛ ሆኜ አይደለም፣ ግን የስራው ባህሪ ነው። መጠጥ ቤት ከሰራ ይጣላሉ እነሱ እንትን ለማለት ምናምን ትሄዳለህ። I know እኔ አውቃለሁ። እነሱ ብርጭቆ ይሰብራል፣ ክፈል አትክፈል፣ ፖሊስ ይመጣል ምናምን ትሄዳለህ። ጣቢያ ያውቁኛል፣ እኔ አውቃቸዋለሁ። በደንብ ነው የማውቀው የፖሊስ ጣቢያን ስራ። ትሄዳለህ፣ ከኋላ እንደዚህ ተሸፋፍኖ ይተኛል። እንደዚህ ተሸፋፍኖ እንደዚህ የባንክ ቤት ዘበኛ ነው የሚመስለው ብሎ ይተኛል። ከፊት ትቀመጣለህ እና ሰማያዊ ቢክ እስክሪብቶ ደግሞ ይወዳሉ ታውቃለህ። ሰማያዊ ቢክ አያጣም እጅ ላይ ፖሊስ መርማሪው ሰማያዊ ቢክ እስክሪብቶ አለችው። እኔ መዓት ጊዜ ስለሄድኩኝ ነው የምነግራችሁ። ትገባ ትሄዳለህ፣ ውጭ ጋር ያስቀምጠዋል። አግዳሚ አለ፣ ቁጭ በል ትባል፣ ቁጭ ትላለህ። Already ንብረት ምናምን ተወስዷል፣ እዛ ጋር ስልክ ምናምን ተነጥቀሃል ምናምን፣ ቁጭ በል ትባላለህ። ቁጭ ትላለህ። ከዛ መርማሪው ፖሊሱ ይገባና ማለት ለመርማሪው ኧረ እነዚህ ጠግበው እንደዚህ እንደዚህ ሆኖ እንደዚህ ሆኖ ከውጭ እኮ ይሰማሃል ሲያቃጥር፣ ያኛው ፖሊሱ እኮ ሲያቃጥር ይሰማሃል ለመርማሪው እንደዚህ ጠግቦ ምናምን already ተጽፏል። በቃ case አንተ ገብተህ ምንም አታመጣ። አንተ ፖሊሱን ከደበርከው ማለት ነው ተጽፏል case ኡ። በቃ እየሰማው ተጽፏል case ኡ። ውጭ ጋር ቁጭ ብለህ ከዛ contemplate ታደርጋለህ። ህይወትህን ታስበ እንዴት እዚህ ደረጃ ደረስኩኝ ትላለህ። ለምን አረቄ አልጠጣውም? ምን አስፈነከተኝ የሰው ሰው ትላለህ። ከራስ ጋር ትጣላለህ። ጨለማ ነው። ደስ የሚል የኢትዮጵያ ፖሊስ ጣቢያ ደግሞ ጨለማ፣ ሌባ እንዳያመልጥ እስረኛ እንዳያመልጥ እኮ መብራት ያስፈልጋል። ጨለማ በጣም confidence አላቸው። ጨለማ ነው ምናምን ኮረኮንች ናግባ ትባላለህ። ትገባለህ። የሆነ ወንበር ደግሞ አለ ታውቁታላችሁ። ጣውላ ነች፣ ጣውላ ነች። እዚህ ጋር ጣውላ፣ እዚህ ጋር ጣውላ ሆና ብረት ነች። እንደዚህ የድሮ ወንበሮች አሉ። እና ደግሞ የሚገርማችሁ መዓት ወንበር ነው ያለ። እና አንድ ክፍል ውስጥ በትንሹ ሶስት desk አለ። አንደኛው desk ላይ ብቻ ነው ሰው ያለው። ከኋላው ተኝቷል አንደኛው። ከዛ ይሄ ቁጭ ያለው ደግሞ ቢክ እስክሪብቶ ይዟል። ወረቀት የለም ምንም የለም ጠረጴዛው ላይ። ግባ ትባላለህ፣ ትገባለህ እያለ ይመታል ጠረጴዛው በእስክሪብቶ። እሺ እነ ጆኒ እነ ጂሚ በቃ እኛንም አላስተኛ አላችሁ እየበጠበጣችሁ፣ አይ ጥጋብ፣ አይ ጥጋብ፣ አይ ጥጋብ፣ አይ ጥጋብ። ከዛ በእስክሪብቶ ይጠቁሙብሃል። አውቃለሁ አንተ ይሄ ግንባርን ከዚህ በፊት ይሄ ባለጌ ነው፣ ይሄ ሌባ፣ ያ ባለፈው የመጣው ልጅ አለ ምናምን። ኧረ ኧረ መድኃኒዓለም እንላለሁ። ኧረ እግዚአብሔር እኔ ዝበል ዝበል እንኳን ስልክ ልደውል ማለት ነው። አስባል እንኳን ስልክ ይህን ስፌት አይቶ ማለት ነው በቃ ዱርዬ አድርጎኛል። Already ፖሊሱ ያኛው ገብቶ አቃጥሮብኛል። ከዛ ስገባ ደግሞ ይሄኛው አይቶ በእስክሪብቶ ጠረጴዛ እየመጣ አንቺማ የታወቅሽ ነሽ እንዴ አንተ የታወቅህ ነህ። ከእንትን ጋር የያዛችሁት ልጅ አለ ምናምን። ኧረ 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 መድኃኒዓለም ምናምን ዛሬ እዛ በጣም ደስ የሚሉት ፖሊሶች መርማሪዎች ማለት በእስክሪብቶ ይመታል። ፖሊስ ጠይቁ፣ ፖሊስ ካለ እዚህ ማለት ነው ይነግራቸዋል። ያው ክርስቶስን ውሸቴን አይደለም። እንደዚህ ይመታል። ከዛ እንደዚህ አድርገን መሳቢያ አለች እዚህ ጋር፣ መሳቢያዋን ሳብ አድርጎ ይከፍታትና የሆነ አጀንዳ ነገር binder ነገር አለ። እሱን አውጥቶ ያደርገዋል። ከዛ ክፍሉ ጸጥ ይላል። ጸጥ። ቀን ይጽፋል፣ ዓመተ ምሕረት ይጽፋል፣ ሰዓቱን ይጽፋል። ጸጥ፣ ትንፍሽ አትልም። ፋራ እኮ በዛ ሰዓት አወራ ማለት ትመታለህ። እኔ አውቅበታለሁ ይህን mood፣ አላወራም። ጸጥ ነው የምለው እስኪያዋሩኝ ድረስ። አጀንዳዋ ላይ ዓመተ ምሕረት፣ ሰዓት፣ ቀን ምናምን። ስምህ ማን ነው? እዚህ መታወቂያ አትያዝ። መታወቂያ የለኝም በል እስኪ። ያን ጊዜ ነው ከኋላ ፍራሽ ላይ የተኛው እንደዚህ ግልብ ያደርገዋል። ከዛ ብሎ ያያል። መታወቂያ የለኝም ቤት ረስቼው ነው ስትል እንዲገልቡት ማለት ነው። ስማ ሳጅ፣ ይሄ ያ እንትና ነው እንዴ ልጅቷን እንደዚህ ወርቋን የነጠቃት ምናምን ይላል። እዚያ አቃጥር እሱ መሰለኝ። ኧረ መድኃኒዓለም፣ ኧረ ገብርኤል ትላለህ። ዝም በል እሺ እሺ እሺ። ከዛ ይዞ የመጣ ፖሊስ ደግሞ በሰደፍ ወገብ ግን ድልቅ ድልቅ ያደርጋል። ከዛ መታወቂያ የለኝም ካልክ ተነሳ። የተኛው ፖሊስ ተነስቷል። መታወቂያ የለኝም ካልክ እግዚአብሔር፣ እኔ ምሬ ነው የምነግራቸው። እኔ መዓት ጊዜ ስላየሁ ነው። ሆቴል like እቃ ሰብረው ምናምን ነገር ሳሳስርም አይቼዋለሁ። እኔም ታስሬ አይቼዋለሁ። በቃ ተደባድበ ምናምን ከሄድክ እንደዚህ ሰው ልከስ ብለህ የሚተኛል። መታወቂያ በጣም ነው የሚደብረው። በቃ እሱ ሰውዬ የሚተኛው ሰውዬ መታወቂያ ከሌለ የትኛውም ሶስተኛ ሁለተኛ ፖሊስ ጣቢያ፣ የፈለገው ፖሊስ ጣቢያ ሂድ፣ የፈለገው መርካቶ ሂድ፣ ካሳንቺስ ሂድ፣ ሁሌም ይተኛል ጥግ ላይ። እሱ ተነሳ ማለት አለቀል። Good night and good luck። እሺ ምንድን ነው የተፈጠረው ይላል። ምንድን ነው የተፈጠረው ይላል። እንደዚህ ወጡ እንደዚህ ወርዱ ትለዋለህ አይደል? እሱ ሌላ ነገር ነው የሚጽፈው። ደስ ያለውን ደስ ያለውን ተከሳሽ እንደዚህ አድርጎ ፖሊሱ ያለውን ነው የሚጽፈው እሱ። ኧረ እኔ እንደዛ አላልኩም፣ ስራዬን ልነግረኝ ነው እንዴ? አዝሮ ፈርም ይላል። ኧረ እኔ እኮ እንደዚህ አላልኩም። ኧረ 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 አንተ እውነት ግን ይሄ የልጅቷን ወርቅ የነጠቀው ነው ምናምን ነገር ትፈርማለህ አትፈርምም? እንዴ ባላልኩት ነገር እንዴት ነው የምፈርመው? ይመጣል የመጥረጊያ እንጨት ያን ጊዜ ይመጣል። አባቴ የተኛው ይነሳል፣ ብርድ ልብሱን ይወረውራል። ብርድ ነው ያሟሙቅበዋል። ከዛ ያኛው ደግሞ ጎበዝ ለመባል ይዞ የመጣው ጎበዝ ለመባል ለማቃጠር ማለት ነው ነፍስን ነው የሚያወጣል። ከነሱ የበለጠ ነው የሚመታ። ይሄ እንትኑ ይሄ መርማሪው ማለት መርማሪው ዝም ብሎ ነው በከስክሳቸው ይሄ እንትን ይሄ ከጉልበት በታች እዚህ ጋር ቋ ቋ ምናምን ነው የንቀት ነው የሚመታ። ይሄ ቋ ቋ ያደርጋል። የተኛው ደግሞ ተነስቶ በጥፊ ነው ጯ ሲያደርግ ብልጭ ነገር ይልባል። ብልጭ ከለሮች ምናምን ብልጭ ምናምን ይልባል። የመጨረሻ ባለጌው ያ ይዞ የመጣው ባለጌው ለምን አንተም ፈንድተሃል እዛ ጋር ምንድን ነው እኔን አታውቅኝ አጎቴን አታውቅም ስትዘርጠጥ ማለት አሳያለሁ፣ እንሂድ እንሂድ ትወጣዋለህ፣ ይህን ስራ አልፈለግኩም ማለት ነው ምናምን እያልክ ነው ይዘው የምትመጣው። ገባ ለማስቦካት እንዲፈታ ግን ገገማ ሆኖ እዛ ድረስ ካደረሰ ማለት ምንም እንደሌለ ይገባው የለ። ከዛ በእነሱ መወደድ ይፈልግ የለ። ይሄ ሰደፍ ይሄ መጥረጊያ እንጨት ምናምን ይሄኛው ነው የሚቀጠቅጥ። በሰደፍ ይመታ ይመታና ክላሹ ሲከብደው ቁጭ አድርገውና እንትን ደግሞ ያመጣል። ይሄ የመጥረጊያ እንጨት ሰብስቦ ያስቀምጣል። ማርያምን እኔ አሁን እንዴት እንደሆነ አላውቅም። ያን ጊዜ እኔ የማውቀው ያን ጊዜ ሰብስቦ ይቀመጣል። እንትን ሴቷ ፖሊስ ጋር ነው ደግሞ የሚቀመጠው፣ በር ጋር ፍተሻ የምትቀመጠው አለች አይደል ሴቷ። እግዚአብሔር እንደ ቀልድ እንዳይመስላችሁ እኔ በደንብ ስለማውቅ አታስለፍልፉኝ። ሴቷ ፖሊስ አለች አይደል በር ጋር የምትቀመጠው ሴቶችን የምትፈትሸው እሷ ጀርባ ነው የሚቀመጠው። ይሄ የመጥረጊያ እንጨቶች ይቀመጣሉ እዛ። እኔ ስለማውቅ እየተንደረደሩ ክላሹን እየሮጠ ሄድና ከዛ ይዞ ይመጣል። ከዛ አንተ እዚህ ጋር ቁርጭምጭምት ምናምን እየተመታ ነው፣ በጥፊ እየተመታ ነው ምናምን እንደዚህ ጭው እያለብህ ማለት የሆነ ሳለ ቅጥል ያደርጋል ጀርባህን የሆነ ነገር በቃ ላጥ። ግን እግዚአብሔርን ማለት የፈለገ የፈለገ ይምታ ፖሊስ ማለት ይሄ በሌባ ጎማ እንዳይመታ። ይቺ ጥቁር አለች አይደል የፖሊስ ጎማ፣ በሰደፍ ይምታ፣ በመጥረጊያ እንጨት ይምታ፣ በከስክሱ ይምታ፣ በሌባ ጎማ መታ ማለት ይኸው እኔ ስለደረሰብኝ ስለማውቅ አፏጭቼ ቤተ መንግስት ጋር ጀለሴ በመኪና ሲያልፍ አይቼው ማለት ነው ምናምን አላልኩም። ከገራዥ አልወጣም፣ አላየሁትም። ፖሊሱን ከገራዥ ወጣ ወታደሩ እና የሌባ ጎማ ይዟል። አንተ ለምጦኝ ማለት ነው ብዬ እየሮጥኩኝ ሄድኩኝ። እንዴ ምናምን ምንድን ነው ና ይለኛል። ይህን ታውቀዋለህ ብዬ አጸዳሁት። ታች እንዴት ነው የሚሄድለት እያልኩ ሄጄ ቤቴ ማለት ነው። አንተ ከዛ በኋላ 3 ቀን መተንፈስ አቅቶኝ አንተ ላጥ ነው ያደረገኝ። የሌባ ጎማ ማለት በሰዓቱ አያምህም፣ ግን ምጥ ነው የሚሆንብህ የሌባ ጎማ። በመጥረጊያ any day። የሌባ ጎማ በጣም መጥፎ ነው እና ይቀጠቅጧል። አሁን ይህ ጀዝባ ምንድን ነው የሚለው? ጭራሽ ማለት ነው ፖሊስ ጣቢያ ውስጥ ገብተው ተይዘው ገብተው እኮ ነው፣ ገብተው ውስጥ እኮ ናቸው። ውስጥ ሆነው የተኛው ፖሊስ አለ እንደነገርኳችሁ ቢግ ስክሪፕቶ የያዘው ፖሊስ አለ። ሴቷ ደግሞ በር ላይ ያለችው ደግሞ ማለት በለው አሽቃባጭ ነች። በለው ጥጋበኛ ምናምን ዝም ብላ ቁጭ ብላ በር ጋ ማለት ትጮዋለች። እዛ ጋር ቲፎዞ ነች እሷ። ይሄ ማንቸስተር ምናምን የሚጫወት ነው የሚመስል፣ በቃ like በለው ጎል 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 እንደሚ ሴቷ አሽቃባጭ ነች ምናምን ትላለች እሷ። በሉት ምናምን ነገር። ባለ ስክሪፕቶ አለ። የተኛው ሰውዬ ተነስቷል። ከዚህ ይሄ ደግሞ ስልጣን እንዲጨመርለት በሰደፍ በምናምን እየመታ ነው። በዛ ሰዓት ነው እዚህ ጋር የሚደውልለት። ኢየሱስ ጌታ ነው። በናንተ ዝም ብለህ ጀዝባ ምን አይነት ደደብ ነው በእናትህ። የማያውቁትን እየዘረጠጠ ነው። ምን አገባኝ። ግን ውሸቱ ትንሽ በዛ። እኔ አልተመቸኝም። ያሟል እና
ይኸውልህ የሆነ ነገር ተደርጎ የሆነ ሰው ተያዘብን።
ተያዘብን።
ተያዘብን። ከዛ ሲያዝ ቀጥታ እኔ ጋር ነው ወይ ተባልኩ። ዴቭ ጀማው እንደዚህ እንደዚህ ሆኖ ተያዘ። የት? እንዲህ እንዲህ፣ በምን እንደዚህ እንደዚህ ሆኖ የት? እዚህ እዚህ ቦታ መጣው።
I'm coming.
መጣው። ስልኩን ሊቀሙን ነው አሉ። ዝም ብለህ በሩ ይታያል አሉ። አዎ፣ ልክ በሩ ላይ ስደርስ ውጣ እ?
ሊቀሙን ነው።
በሩ ላይ ስደርስ ውጣ። Can you imagine? ከዛ ያ ልቤን ያውቁታል። ከዛ
ኧረ ከፖሊስ ጣቢያ እኮ ነው በሩ ላይ ስደርስ ውጣ ያለው። አንተ አልሰማሁትም። እ? የኢትዮጵያ ፖሊስ ጣቢያ ነው በር ላይ ስደርስ የሚወጣው። እንደዚህ walk እያደረገ ሊወጣ ማለት ነው። ከኢትዮጵያ ፖሊስ ጣቢያ ማርያም ጠያቂ ሆነ አትወጣም እኮ። ጠያቂ ሆነ ትጨነቃለህ። ያጠፋ ሁላ ነው የሚመስል ጠያቂ ሆነ እኮ። እስረኛ ጠይቃችሁ ታውቃላችሁ? ፖሊስ ጣቢያ፣ ይህ normal ፖሊስ ጣቢያ የሆነ ማንኪያ አላቸው እንደዚህ የጾም የፍስክ የሚባል የለም። እንደዚህ እንደዚህ ፈትፍቶት ማለት ነው። ጉረሽ ጉረስ ምናምን ይላል። እና ማንኪያው ዝጓል ሁላ ታሽባል። ከዛ ጠይቀህ ምናምን ስትወጣ ማለት ነው ቆይ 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 ወንድሜ ና ና ብዬ ና ወደዚህ ምናምን አይሰማም እንዴ ምንድን ነው ምናምን ና ወደዚህ ምናምን ማን ውጣ ብሎ ነው የምትወጣው ምናምን ሳጅን ይውጣ ይሄኛው ይውጣ ምናምን ይሄኛው ይውጣ ምናምን ሲል እኔ እንጃ እኔ አላየሁትም ሲገባ ምናምን ከተባለ አለቀ። እኔ ሲገባ አላየሁትም ከተባለ ትውላለህ እዛው ታሾፋለህ። እኔ ስመጣ ውጣ፣ እኔ ስመጣ ውጣ ነው ያለኝ። አንተ ምን አይነት ቀልደኛ ነው?
ስልኩን ሊቀሙን ነው አሉ። ዝም ብለህ በሩ ይታያል አሉ። አዎ፣ ልክ በሩ ላይ ስደርስ ውጣ እ? በሩ ላይ ስደርስ ውጣ። Can you imagine? ከዛ ያ ልቤን ያውቁታል። ከዛ ደረስኩ፣ ታርጋዬን አጠፍኩኝ። በሩ ላይ ቀጥ ብዬ ወደኋላ ገባሁ።
ከዛስ?
የማይገባበት ቦታ ነው የገባሁት።
My God.
Which is
ውጣ ብሎት ወደኋላ ገባ።
በና ይህን ማስረዳት ራሱ አላስፈላጊ ይመስለኛል። ውጣ ብሎት ወደ ኋላ ገባ።
ስደርስ ውጣ can you imagine። ከዛ ያ ልቤን ያውቁታል። ከዛ ደረስኩ፣ ታርጋዬን አጠፍኩኝ፣ በሩ ላይ ቀጥ
ታርጌን አጠፍኩኝ አለ። ብዙ ነገር ልታስወራን ነው። ይቅርብህ ወንድሜ። ታርጋ አይታጠፍም። ታርጌን ቀባው ነው የሚባለው። ታርጌን መቼ ልዘረጋው ነው የምታጥፍ? ታርጋ ቀባው ነው የሚባለው። ጭቃ ደደብ በጭቃ ነው የሚቀባው ታርጋ። አያገባኝ፣ ሰው ነግሮኝ ነው። እኔ የማውቀው ነገር የለም። ታርጋ በጭቃ ይቀባል አሉ እንዳይነበብ። አጠፍኩኝ። ታርጋ ይታጠፋል።
ብዬ ወደኋላ ገባሁ። ከዛ የማይገባበት ቦታ ነው የገባሁት።
ፖሊስ ጣቢያ፣ ፖሊስ ጣቢያ ወጥተህ ጠብቀኝ እኮ ነው ያልኩህ አይደል? ወጥተህ ጠብቀኝ ብለህ ማለት ወደኋላ ገባዋል። የማይገባ ቦታ ረስቶታል ፖሊስ ጣቢያው።
Which is ብዙ መሳሪያ አለ። ሰው ተዘናግቶላቸዋል። ልክ ሲያይን ካቴና ገብቶላቸዋል። ልክ ሲያይን ተንደርድሮ ሲመጡ ብድግ ብሎ ሲል መስኮቴን ነው ያወረድኩት። ጥዝ አድርጌ፣ ምክንያቱም በር ከፍቶ እስኪገቡ
ኧረ ጥዝ ጥዝ በካቴና የታሰረ እየሮጥ እሱ ወደ ኋላ ገብቶ፣ ሲጀመር ግቢው አይከፈትም። የፖሊስ ጣቢያ ፓትሮል ሊገባ ካልሆነ በስተቀር፣ ይሄ ፓትሮል ላይ የፌዴራሎቹ እነሱ ሲገባ ሲወጣ ነው እንጂ ማለት ግቢ አይከፈትም። የእግረኛ ብቻ ነው የሚከፈተው። ወደኋላ ገባ። ማን እንደከፈተው አይታወቅም በሩ። በካቴና የታሰሩ ልጆች ማለት ተንደርድረው ሲመጡ ማለት እንግዲህ ኤሌክትሪክ መስኮት ያለው ሰው ያውቃል። ጥዝ አድርገህ ሙሉ እስኪ ጥዝ አድርገህ፣ ኧረ አንጀቴ ጠዘጠዘን በእናትህ።
እንደ አምባሳደር አይሆንማ ጨዋታው። ወደ ላይ ነው መጀመሪያ ማስጠንቀቂያ።
እሺ።
ዘለው በመስኮት ገቡ። ነዳሁት። ስነዳው ስወጣ crowded ነው። ገጭቼው በዚህ ብቅ ስል ዝዝ አድርጌ ምክንያቱም
ኧረ ቆይ ቆይ ቆይ፣ አንተ ይሄ ልጅ እየወደድኩት መጣ፣ ተመቸኝ። ታውቃለህ፣ ጥዝ አድርጎ የከፈተው መስኮቱን ዘለው እንዲገቡ ነው በመስኮቱ። ከዛ ማስጠንቀቂያ ወደ ላይ ተተኮሰ ከፖሊስ ጣቢያ። Imagine that shit። ኢትዮጵያ ውስጥ ከፖሊስ ጣቢያ ወደ ላይ ተተኩሶ ማለት አንተ ይቀደዳል።
በር ከፍቶ እስኪገቡ እንደ አምባሳደር አይሆንማ ጨዋታው። ወደ ላይ ነው መጀመሪያ ማስጠንቀቂያ።
እሺ።
ዘለው በመስኮት ገቡ። ነዳሁት። ስነዳው ስወጣ crowded ነው። ገጭቼው በዚህ ብቅ ስል ዝግ ነው፣ በዚህ ብቅ ስል ዝግ ነው። በእግረኛ ላይ ማንም ማንን አይሰማ የጥይት ሩምታ ገብተዋል። Whole የአዲስ አበባ ጀማ ዋና ዋና የሚባሉት
ኧረ የቅድሙን ጨርስ። በዚህ ስትል ዝግ ነው፣ በዚህ ስትል ዝግ crowd ነው። ከዛ በእግረኛው ላይ ከዛ የጥይት ሩምታ፣ ምን civilian ግለሰብ ለመግደል ነው የጥይት ሩምታ አንተ ላይ የሚተኮሰው በዛ ሰዓት? እንዴ ዝም ብሎ ይተኮሳል እንዴ? ሲጀምር ኢትዮጵያ እኮ ነው ያለው። ኢትዮጵያ ማለት ነው። ኢትዮጵያ እኮ security camera አያስፈልግም። ህዝቡ security camera ነው። በዚህ ጋር ነው የሄደው፣ በዚህ ጋር ነው የወጣው፣ አውቀዋለሁ፣ እናቱን አውቃታለሁ ምናምን አለቀ። አንተ መከተል አይጠበቅባቸው። They will get you። አንተ ተቀደደው አባቴ። ጥዝ አድርጎ ከፈተውና ማለት ነው ተንደርድሮ dive dive ከነካቴናቸው በመስኮት፣ imagine፣ ከነካቴናቸው ማለት ነው በመስኮት dive፣ ሁለት ናቸው። ተንደርድሮ ሲመጡ ጥዝ አድርጎ ከፈተው። አንደኛው በዚህ ጋር ገባ፣ አንደኛው ዞሮ በዛ ጋር ነው፣ በዛ ጋር ዞሮ ነው ሄዶ dive ሲገባ ማለት እዚህ አንድ ወደ ላይ ተኮሱ፣ ማስጠንቀቂያ ገባ። ከዛ ልክ ሲወጣ crowded ነው። Crowd ስለሆነ አስፋልቱ ማለት በዚህ ጋር ሄድኩኛል። ሞተር ነው እንደሚነዳው እንዲህ ነው። በዚህ ጋር crowd crowded crowded ነው አይደል? ከተዘጋ ተዘጋ። ከዛ በእግረኛ ወጥተዋል። በእግረኛው መንገድ የኢትዮጵያ የእግረኛውን መንገድ አስቡት። የማይተከል ችግኝ የለም እኮ እዛ ጋር። ጀብሎ አለ እዛ ጋር፣ ኮብልስቶኑ ተሰርቶ ያላለቀ አለ እዛ ጋር፣ የስልክ እንጨት pole አለ እዛ ጋር። ደስ ያለው ሱቅ አምጥቶ ያቁምልሃል እዛ ጋር። ምን ችግር አለ? ከየትኛው ፖሊስ ጣቢያ እንደሆነ ቢነግረን አሪፍ ነበር። ሰፈሩን ባውቀው እነግራችሁ ነበር ምን ምን እንዳለ እዛ ጋር። አንተ ምን አይነት ቀዳዳ ነው በመድኃኒዓለም። አንተ ይመቸው ግን ወንድ ነው፣ ወንድ ነው፣ ይመቸው። በነገራችን ላይ እኔ ተጠያቂው interviewer ኡ ነው። አዶናይንም ገደል የከተተው ያን ጊዜ ነግራቸው hey ሁ ሃ hey really no way, yes way, no way ምናምን እያለ ተንኮለኛ ልጅ ሰው ገደል ለመክተት። Fast and Furious, yeah. ጋዜጠኛው ነው ጥፋተኛ። No way ሲለው yes way, no way, yes way እንዴ ሄ ሄ ው ህ ህ ምናምን እያለ ነግራችኋለሁ ከዚህ በፊት ትዝ ካላችሁ በአዶናይ። በጣም ባለጌ ልጅ ነው ጋዜጠኛ። እኔን ባልጠየቅ፣ እኔን አግኝቶ ባልጠየቅ እቀደዳል ሁ እየተባልኩኝ አባቴ አስቧል። አሁን እኮ ምንም ድምፅ ሳልሰማ ነው የምቀባጥረው። ብጠየቅ ምናምን ከተባልኩኝ ደግሞ አስቦ ሞራል ቢሰጠኝ እቀደዳል፣ ቀላል እቀደዳል። ስለዚህ ተጠያቂው ጋዜጠኛ ነው። እሺ አዳምጥ።
ምን ይሉኝ ነበር? ዴቭ አልጸለይክም እንዴ ዛሬ ይሉኛል።
የሆነ አደጋ ላይ ስትመጡ?
አዎ፣ ምክንያቱም every day was the last day። ምክንያቱም እኛም ታጥቀን ነው የምንወጣው። የሚጠብቀንም እንግዲህ የ foul ነው፣ የትጥቅ foul ነው የሚጠብቀን። ስምሄደው ሞተር ሳይክል።
ስንት?
በትንሹ አራት፣ አምስት፣ ስድስት፣ ሰባት።
አንተ መሀል ላይ
በትንሹ አራት፣ አምስት፣ ስድስት፣ ሰባት። Is it አራት? Is it አምስት? Is it ስድስት? Is it ሰባት? Bro, I know him, he's a gangster, be careful bro። አንተም ተበዳ እሱም ይበዳ። አዲስ አበባ መጥቼ ጆሮን ይዤ በጠረባ መጥቼ እንዲህ አናፍጬ እንዳለቀው። ማን ነው gangster? ትቀልዳለህ። ባወራ መሰለህ እንዴ? ይቀልዳል። ሲጀመር ወንድሜ ወይ እህቴ፣ I don't know፣ ሲጀመር gangster ታስሮ ከወጣ ነው የክሱን ብቻ የሚነግር። ተከሶ like እንትን reprimand ተደርጎ የወጣባትን ብቻ ነው የሚነግርህ gangster። ለዚያውም በሰው ነው የሚያስነግር፣ እሱ አያወራም። እሱ እኮ ያን ጊዜ እንደዚህ አድርጎ እንደዚህ አድርጎ ተብሎ እንደ ዝና ነው የሚወራል። Gangster never talk። ይሄ እኮ incriminating evidence እየሰጠ እኮ ነው ራሱ ላይ። Idiot. He's no gangster. What do you mean he's a gangster? መሳሪያ አሁን ስንት የሚያስከሰው ነገር ተናግሯል። ታጥቄ ነው የምንቀሳቀሰው አለ። ከፖሊስ ጣቢያ እስረኛ አስመልጫለሁ አለ። በእግረኛ በ pedestrian መንገድ ሄጃለሁ፣ የሰው ህይወት አደጋ ውስጥ ከትቻለሁ አለ። ሶስት ክስ አለበት አሁን ራሱ። ምኑ ነው gangster? ንገረኝ እስኪ። What's gangster about?
እኔ በመኪና ነኝ። እኔ በመኪና ነኝ። ጠዋት የነዳሁትን ከሰዓት አልነዳውም፣ ከሰዓት የነዳሁትን ማታ አልነዳውም። ምክንያቱም foul ነው። ቁጭ ካልኩኝ እናቱ የወለደችው ሰው አይዘኝም።
ታዲያ ለምን መኪና ትቀያይራለህ? ቁጭ ካልክ እናቱ የወለደች ሰው ማይዝ ከሆነ ማለት እንዲያውም አንተ ማለት አንድ መኪና ብቻ ይዘህ ነው መንቀሳቀስ። ለምንድን ነው የምቀያየረው መኪና? ትፈራለህ? ይይዙኛል። አንተ እንደ ሸሚዝ መኪና አልቀያየርም። ምንድን ነው የሚያወራው ግን? እኔ አልገባኝ። ጠዋት የነዳሁትን ከሰዓት አለ፣ ከሰዓት እንዲህ ቁጭ ካልኩኝ እናቱ የወለደችው ምናምን። ልጁን ነው የሚያስፈራራው እንዴ? Interviewer ኡን እያስፈራራው ነው? አልገባኝ። ምንድን ነው? ቆይ እኔ gangster እንደዚህ ለፍላፊ አይቼ አላውቅም። Gangster ኦች አያወሩም፣ በጣም ጥንቁቅ ናቸው።
አራት፣ አምስት፣ ስድስት፣ ሰባት።
አንተ መሀል ላይ ነህ።
እኔ በመኪና ነኝ። እኔ በመኪና ነኝ። ጠዋት የነዳሁትን ከሰዓት አልነዳውም፣ ከሰዓት የነዳሁትን ማታ አልነዳውም። ምክንያቱም foul ነው። ቁጭ ካልኩኝ እናቱ የወለደችው ሰው አይዘኝም።
ቆይ፣ ጠዋት የነዳሁትን ማታ አልነዳውም፣ ማታ ምክንያቱም foul ነው አለ። Foul ነው ማለት እያዛለው ነው። ከዛ እኔ ቁጭ ካልኩኝ ደግሞ እናቱ የወለደችው አይዘኝም አለ። Like, what the fuck is going on?
እናቱ የወለደችው ሰው አሯርጦ አይዘኝም።
አዲስ አበባ ከተማ ውስጥ?
አዎ።
አሯሩጦ አይዘኝም አላለም። አመንኩ። ይችን part አሯሩጦ አይዝም። በጣም ትሮጣለህ፣ በደንብ ትሮጣለህ። አሯሩጦ አይዝም። ልክ ነህ። ቁጭ ካልኩኝ አልያዝም ብለህ ደግሞ አሯሩጦ አይዙኝም ትላለህ እንዴ? Like ጤነኛ ነህ? በእግዚአብሔር like እኔ ነኝ ያበድኩት? አልገባኝም። Like ጠዋት የነዳሁትን ማታ አልነዳውም፣ ማታ የነዳሁትን ጠዋት አልነዳውም። ምክንያቱም foul ነው አለ። ያ ማለት ምንድን ነው? መያዝ ስለማልፈልግ ማስኬን ቀያይራለሁ ነው። ከዛ ደግሞ ቁጭ ካልኩኝ እናቱ የወለደችው አይዘኝም አለ። ከዛ ደግሞ አሯሩጦ እናቱ የወለደችው አይዘኝም። ለምን ትሮጣለህ? ራሱን contradict ያደርጋል ታውቃለህ። አንድ ነገር ተናግሮ ራሱን contradict፣ አንድ ነገር ስሙት ካላመናችሁ ይኸው።
ምክንያቱም every day was the last day። ምክንያቱም እኛም ታጥቀን ነው የምንወጣው። የሚጠብቀንም እንግዲህ foul ነው፣ የትጥቅ foul ነው የሚጠብቀን። የሚሄደው ሞተር ሳይክል።
ስንት?
በትንሹ አራት፣ አምስት፣ ስድስት፣ ሰባት።
አንተ መሀል ላይ ነህ።
እኔ በመኪና ነኝ። እኔ በመኪና ነኝ። ጠዋት የነዳሁትን ከሰዓት አልነዳውም፣ ከሰዓት የነዳሁትን ማታ አልነዳውም። ምክንያቱም foul ነው። ቁጭ
ምክንያቱም foul ነው።
ካልኩኝ እናቱ የወለደችው ሰው አይዘኝም።
ቁጭ ካልኩኝ ደግሞ እናቱ የወለደች ሰው አይዘኝም ይላል።
እናቱ የወለደችው ሰው አሯርጦ አይዘኝም።
አዲስ አበባ ከተማ ውስጥ።
እናቱ የወለደች ሰው አሯርጦ አይዘኝም። ለምን ትሮጣለህ?
በ crowded ነው የምልህ። በ crowded መንገድ ተዘጋግቶ ነው የምልህ።
ምን ታደርጋለህ?
ከአንዱ ባንክ ቅርንጫፍ የምታዞረው እንወስድብሃለን።
ሰው No way.
አዎ፣ እንወስድብሃለን።
ኧረ ከራሱ አንተ አሽቃባጭ ነው ጋዜጠኛ። No way። የአንተን ገንዘብ እኮ አይደለም እየነገረህ ነው ታሪክ። ለምንድን ነው የሚያጋንነው ይህ ሰውዬ ግን? No, yes way አለህ የመጀመሪያውን አይደል? አሁን ድጋሚ no way ትላለህ። What the fuck? የመጀመሪያውን እኮ yes way ብሎ ማለት ተረጋጋ ብለዋል እኮ። አሁን እያለ ያለው ምንድን ነው ታውቃላችሁ? አታይቲ የምሰራው ከባንክ ብር ሲያወጡ ይጨለፌ ነገር ነው፣ mood ነው መሰለኝ እያለ ያለው።
በ crowded መንገድ ተዘጋግቶ ነው የምልህ።
ምን ታደርጋለህ?
ከአንዱ ባንክ ቅርንጫፍ የምታዞረው እንወስድብሃለን።
ሰው No way.
አዎ፣ እንወስድብሃለን። ቀልድ ነው። በጥፊ ብዬ አውርጄ መኪናህን ይዤ እሄዳለሁ።
የባንኩን ሰራተኛ ነው ሰውየውን ነው ባለቤቱን ነው?
ባለቤቱንም ይሁን ምንም ይሁን ምንም ይሁን ምንም።
እስከ ስንት ብር ድረስ ለምሳሌ?
ማንዬ ልታሳስረኝ ነው መሰለኝ ብለን።
እንዴ ቆየ ከታሰርክ እኮ ወንድሜ፣ በጣም ብዙ information እኮ ነው የሰጠህ። እንዴ አንተ እኮ ማለት ህገወጥ መሳሪያ በመያዝ ሚዲያ ላይ ተናግረህ ህገወጥ መሳሪያ በመያዝ፣ በእግረኛ መንገድ ላይ በመንዳት የሰውን ህይወት አደጋ በመክተት፣ እስረኛ በማስመለጥ፣ የህግ አካላትን በማስፈራራት፣ አሁን ደግሞ ባንክ በመዝረፍ፣ ከባንክ የሚያወጡ ሰዎችን በመዝረፍ ማለት ጠበቃ አንተን ሊያግዝ አይችልም ከዚህ በኋላ። መጨረሻ ላይ ልታሳስረኝ ደግሞ ያላለም ታሰረ ታሰረ።
እኮ እስከ በዛን ዘመን አስበዋል። የዛሬ አስራ ምናምን ዓመት በዛን ዘመን እንደ ቀልድ ነው 100,000።
የሚያሳዝነው እንደዚህ አይነት ሰው በምን ታውቃላችሁ? አላረገውም። ባላረገው ነገር ነው የሚታሰረው። የሚያሳዝነው part he said it, they believe him፣ አለቀ።
ነው ወይ በቀን?
በቀን።
እስከ ስንት ብር ድረስ ለምሳሌ?
ማንዬ ልታሳስረኝ ነው መሰለኝ ብለን እኮ እስከ በዛን ዘመን አስበዋል። የዛሬ አስራ ምናምን ዓመት በዛን ዘመን እንደ ቀልድ ነው 100,000 ብር።
ነው ወይ በቀን?
በቀን።
Blow ታደርጋላችሁ?
ተራ የሆነ ነገር ነው። የሆነ 100 ብር ቢወድቅብኝ አላነሳም። ተሳስቼ አላነሳም። ተሳስቼ 100 ብር ቢወድቅ shame ነው። ዴቭ እንዴት ጎንብሶ ያነሳል? ስንት ጀማ እያለ ከስር የሚለቅም አስቧል። ክለብ ላይ እንደዛ ብር እየረጨ እኔ ይኸውልህ አጎንብሼ አልኩ። ክለብ ውስጥ 100 ብር ቢወድቅብኝ አላነሳም። አረንጓዴው 100 ብር፣ 200 አልነበረችም በዛ ዘመን። ክለብ ስንገባ ጋርዶች ሁሉ "ኦ መጣ ዴቭ" ምናምን ተብሎ life ኤ እንደዛ።
Wow፣ ጨዋታው ተቀይሯል። በዚህ አጋጣሚ የኢትዮጵያ መንግስት በተለምዶ ስሙ በኢትዮጵያ አጸፋሪስ የሚባለው፣ በውጭ ሀገር ስሙ ደግሞ weed፣ Mary J 410፣ 410፣ Mary J 410 እና የሚገርም ጋንጃ ገብቷል ኢትዮጵያ ውስጥ፣ የሚገርም ጋንጃ። I unfollowed you. What are you doing here then? Thank you for notifying me, but what are you doing here? You unfollowed me, yeah? Oh, wait, should I unfollow you too? አሁን ይኸውላችሁ የሚገርም ጋንጃ ገብቷል ኢትዮጵያ ውስጥ። 420, thank you. 420, 420, Mary J፣ ጋንጃ፣ puff puff pass። ምን አይነት high grade ዕቃ እንደገባ አላውቅም። ኢትዮጵያ ውስጥ ይጦዘዋል አይገልጹም አባቴ፣ ይነፋዋል አይገልጹም አባቴ። ቦንግ ነው በቃ ድብልቅ ነው። እንዴ በሽተኛ እኮ ነው። ታሹፋላችሁ እንዴ? By the way በጣም ወንጀል የሚሰሩ ሰዎች ማለት በተአምር ማንነታቸውን አያሳውቅም።
ጌታንም ቢቀበሉ ወንጀላቸውን አያሳውቁም። እንዲያማል ተሽከርክሮ ይመጣል እኮ ጨዋታው።
እኔ ከማረሚያ ቤት ስወጣ የሚገርም ነገር እኔን ትራንስፖርት ወደ አዲስ አበባ ከማምጣት ይልቅ የከበደው ያነበብኳቸውን መጽሐፎችና ሻንጣውን ማምጣት ነበር ከባዱ። ስለዚህ ሁለት round መካሄድ ነበረበት። ባለቤቴ መኪና ይዛ ነው የምትመጣው ሸዋሮቢት እና ስትመጣ ከአቅም በላይ ስለሆነ መጽሐፍ የገባልኝ እና ያን ሁሉ መጽሐፍ ጽፌ አንብቤ ስለሆነ
ጽፈው ነው አንብበው። ግን ይቅርታ ወንድሜ፣ አንድ quick question። ጋዜጠኛው ያው ደደብ ነው። ለጋዜጠኛው ለራሱ view ሲል ምናምን ነው ዝም ብሎ የሚያስለፈልፍ። ግን አንድ ጥያቄ ልጠይቅህ። እናቱ የወለደች ፖሊስ አይነካኝም ስትል አልነበር እንዴ? ሸዋሮቢት ምን ትሰራለህ? ቁጭ ካልኩኝ አይነኩኝም ስትል አልነበር እንዴ? Like, what were you doing ሸዋሮቢት? ያ ሁሉ መጽሐፍ እስክታነብ ምን እየሰራ ነበር ሸዋሮቢት?
ሲወጣ ሸክም ሆነ። እንዴት አድርጌ እኔ ብቻዬን ይዤው ልውጣ? ስለዚህ ሁለት round መካሄድ ነበረበት በመኪና።
እስኪ አንዱ መጽሐፍ
Can you imagine? ማስተርስን የጨረስኩት ማረሚያ ቤት ሆኜ ነው። ተከልክዬ አይቻልም፣ ማረሚያ ቤት ትምህርት አይቻልም። ያውም ሸዋሮቢት አዲስ አበባ ቢሆን እሺ፣ ወይ ቃሊቲ እናዙርህ ብሎ አኑ ፌዴራል ኮሚሽነር የማረሚያ ቤት ተፈቅዶልኝ አዲስ አበባ ዩኒቨርሲቲ ደብዳቤ ተጽፎ በስንት መከራ ለምን ታራሚ አይማርም ብዬ አገር እያዝልኝ ብዬ I was the first one በሸዋሮቢት ውስጥ ማስተርሱን የተማረ።
በምንድን ነው የተማረው? ማለት ኧረ ጠይቁ፣ ኧረ ጥያቄ ጠይቁ። Like, no way, yes way, no way, yes way, no way, yes way, no way። ኧረ ጥያቄ ጠይቁ። ኮሚሽነሩ ስሙ ማን ነበር? ምን አይነት ደብዳቤ ነው የተጻፈው? ስንት ዓመት ታስረሃል? ካነበብካቸው መጽሐፎች እስኪ አንድ አምስቱን ንገረን። የጻፍኩት ምናምን ብለሃል። ደግሞ የጻፍከው መጽሐፍ ምንድን ነው? እንዲህ ስንት ጥያቄ እንኳን ለሚጠየቅ ለነገሩ he's too much ለመጠየቅም ያሳፍራል። እውነቱን ነው የእህቴ ልጅ ነው። እውነቱን የእህቴ ልጅ ነው። አንተም እብድ ነህ። እውነቱን ነው የእህቴ ልጅ። በሁለት ጭነት መኪና ነው የወጣው ያነበበው መጽሐፍ የእህት ልጅ።
በምንድን ነበር የገባው? እስቲ አጫውተኝ ስለ እስር ቤቱ ምናምን።
ምን እኔ ወንጀል እኮ ምን ብዙ ነው ማለት።
ምን ያህል ጊዜ ገባ እስር ቤት? እንዴ ነው?
በምን ያህል ጊዜዎች ተመላላሽ ሆንክ ነው ትክክለኛው ጥያቄ።
ተመላላሽ
ተመላላሽ ምን ያልተከሰስኩበት ምክንያት ጠይቂ። ሰው መግደል ሙከራም ተከስሻለሁ። ትልቁ በዝርፊያም ተከስሻለሁ። በድብደባም ተከስሻለሁ። ጥርስ በማውለቅ ተከስሻለሁ። በትልቅ ወንጀል ተከስሻለሁ።
ትልቅ ወንጀል ማለት ነው።
በ minor ም ደግሞ domestic violence ተከስሻለሁ። ያልተከሰስኩበት አለ?
ይሄ ሁሉ
ሚስትንም ደብድበሃል ማለት ትልቅ ወንጀል፣ ትልቁ የሰው መግደል ሙከራ ነው አልክ። ከዛ ደግሞ ምን አልክ? በትልቅም ወንጀል ተከስሻለሁ ይላል። አሁን ይሄ የሚያሳየው ምንድን ነው ታውቃላችሁ? This nigga is not a gangster። እውነተኛ gangster ምን አይነት ሰው እንደሆነ ታውቃላችሁ? እውነተኛ gangster ልክ እንደ ጣሊያን ማፊያዎች ነው። እውነተኛ gangster የማይታሰር፣ ከባለስልጣኖች ጋር connection ያለው፣ ባለስልጣን የሚፈራው፣ ኪስ ውስጥ ያሉ ሰዎች like ባለስልጣኖቹ manipulate አድርጎ ኪስ ውስጥ የሚከት፣ የፈለገውን ነገር የሚያንቀሳቀስ፣ ከተማ ውስጥ ግን ድምፁን ጸጥ አድርጎ ማንነቱ ሳይታወቅ ምናምን ግን ውሪዎቹን ከሱ ስር ያሉትን እየላከ እያላላከ ምናምን mission ኑን የሚፈጽሙለት፣ በምንም አይነት መንገድ እጁን የማያቆሽሽ፣ ገብቶ እንደዚህ አይነት ነገር ውስጥ ከሩቁ የሚጫወት፣ that's a gangster. That's a gangster.
ነገር አንተ ሰዎች ላይ የምታደርገው ሱሱ ነው የሚያስደረገ ነው?
ጥያቄ ነበር ውስጤ። አሁን መጨረሻ ላይ እኔም እንዳንተ ቁጭ ብዬ አሁን ሳስበው ምንድን ነው ግን የሚያንቀሸቅሸኝ ነበረው ነበር።
ኧረ አሁንም እየተንቀሸቀሽክ እኮ ነው ወንድሜ። ድሮ ብቻ የለም፣ አሁንም እየተንቀሸቀሽክ፣ አሁንም እኮ ሳትጠይቅ እኮ እየቀባጠርክ ነው።
የረሱትን ክስ እየነገርካቸው እኮ ነው ለፖሊሶቹ።
የሚነዳኝ ነገር ነበር። ሹፌር ነበረኝ እላይ ላይ የማይታይ ሹፌር አለኝ የተመደበልኝ። ገብቶሃል አይደል?
ይሄ እንትና ነው motivation speaker ኡ ጋዜጠኛው፣ እሱ ነው የሚነዳ። No way ሲልህ yes way ትላለህ። No way ሲልህ yes way ትላለህ። እሱ ነው እየነዳ ያለው።
Drive የሚያደርግህ ገብቶሃል አይደል? Blindly እንድትጓዝ የሚያደርግህ ሹፌር አለ። አሁን አብዛኞቻችን በድን የምንንቀሳቀስ ሰዎች አለን። ያወቅን ይመስለናል፣ ራሳችን ያረግን ይመስለናል። ግን ያ ነገር ልክ ሲገፍፍልህ wrong doing ላይ እንዳለህ ይገባሃል። ገብቶሃል? በዛን ጊዜ ምን ሆኜ ነው ስል እውነት ለመናገር drive የሚያደርገኝ ነገር ይኸውልህ፣ እኔ እህቶቼ በጣም መልካሞች ናቸው። ወይኔ ስማ ይሞቱልኛል።
አንተ ብቻ ነው
አዎ። እናቴ በጣም መልካም ነች። ብዙ አልቅሳልኛለች፣ ብዙ ተሰቃይታለች።
አንተ
ግን ያ ነገር ከላይ ላይ ጥላ እስካልተገፈፈ ድረስ አይሆንም ነበር።
By the way, ከጥፋቱ የተማረ ሰው በጌታ ነኝ፣ ያን ጊዜ እንደዚህ መጥፎ ነገር አድርጌያለሁ ብሎ የድሮ ታሪኩን ሲያወራ አንድ ሰው በ energy እና በደስታ የለም መናገር ያለበት። ጸጽቶት reprimand ተደርጎ ከጥፋቱ ተምሮ እንዴት አጸያፊ እንደነበረ አስቦ ያው ያን ጊዜ እኔ ትልቅ የነበርኩኝ ይመስለኝ ነበር፣ ልክ አልነበረም። እንደዚህ እንደዚህ መሀል መሀል ላይ ምክሩን እየሰጠ ነው የሚያወራል። እናቱ የወለደችው አይነካኝም ነበር በመንገድ ላይ እንደዚህ። ያ ማለት please respect me ነው። በቃ I'm begging you, please respect me፣ በእናታችሁ please፣ በእናታችሁ respect me እያለ። እኔ ብዙ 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 gangster ኦች አውቃለሁ ኢትዮጵያ ውስጥ፣ ብዙ ብዙ። እንኳን ሊያወሩ አይደለም ማለት የማይሆን ሰው አካባቢ ስማቸውን ከጠራው ራሱ ሊፈነክት ይችላል። ማን ጥራኝ አለ ስሜን ብሎ። ማንነታቸው እንዲታወቅ አይፈልጉም። They're hustlers። በኮድ ነው አትለዩ። እንደዛ ይመስል ይሄ ነው ምናምን ነው የምትለው። በቃ ውሽቅ ጥግ ላይ corner በብዛት ሲዝናኑ ራሱ ማለት ይሄ ቅምቀማ ቤት ሲገቡ ራሱ ማለት ይቺ በሯ ስር ነው የሚቀመጡት። በሯ ስር እንዲህ ውሽቅ ነገር ብለው ነው የሚቀመጡት። የሆነ ኮሽታ ካለ ላጥ ብሎ ይወጣል። Gangster ኦች እንደዛ አይደለም። Gangster mask ኡን አያስበላም። አንተን ነው የሚልክህ። ታሾፋለህ፣ ትቀልዳለህ። Gangster አያውቅም። ከነ ቢኒያም አባቡ ጋር እኮ ነው ያደግነው። ይቀልዳል እንዴ? ኧረ ሙድ ይዘህ።
እግዚአብሔርም እኮ ይላል መጽሐፍ ቅዱስ ላይ፣ እግዚአብሔርን ላለመታዘዝ በወደዱ ቁጥር ለማይረባ አእምሮ አሳልፎ ሰጣቸው ይላል። እኔ ስለማልታዘዘው አእምሮ የማይረባ ነበር ማለት ነው።
አሁንም አይረባም። እዛ motivation speaker ኡ ጋር ስለሄድክ አሁንም አልረባም። እና አልታሰብ በአንተ generation ናቸው ሄኖክ። አንተ ትልቅ ሰው ነህ። እና አልታሰብ ጋር እኔ አልተወለድኩም ነበር። እኔ የተወለድኩት ጀግኖች ማቀው እነ ቢኒያም አባቡ፣ እነ አሌክስ፣ እነ እንትና፣ እነ ሴካ ምናምን ነው የማውቀው እኔ ጀግኖች። አንተ እና አልታሰብ፣ አንተ ትልቅ ሰው ነህ። በስመ አብ፣ አንተ ሸጣ።
አሳልፎ ሰጥቶኝ ነው። ገብቶሃል አይደል? ግን በዛ ውስጥ እየሰራኝ ነበር። በዛ ውስጥ ሆኜ ማለት ነው ሚስቴ በጣም ነበር የምትገረምብኝ። አንተ ልጅ ይሄን ሁሉ foul ከሰራ በኋላ እንደዛ እንደዛ ተጎድተህ፣ እንደዛ ሰክረህ፣ እንደዛ መኪና ተጋጭቶብህ፣ እንደዛ ሰው ገጭተህ፣ foul ሰርተህ መተህ እንደ ጀብድ አላወራውም፣ አለቅሳለሁ።
Regret ታደርጋለህ።
Domestic abuse ይደበድባታል ሁላ እኮ ገብቶ እንደ ጀብድ አላወራውም አላለም። ቀደር እኛን እኮ ተረተርከን እኮ እዚህ በቃ አምቦሃ አምቦሃ የኢትዮጵያ አምቦሃ ነው የሚያስፈልገኝ ከዚህ በኋላ። ተነፍቷል ወደ እኮ በአንተ ቀደዳ። እንደ ጀብድ አላወራውም አላለም። እያወራ እያወራ በ domestic abuse እኮ ተከስሷል። Like ሚስቱን ናለው አስጊዞ ቀጥቅጧት ማለት እና ሚስቱ ላለመደብደብ ትለዋለች። እንደ ጀብድ እኮ አንተ አታወራም ትለዋለች። አውርቶ እኮ ጨርሰዋል። ላለመደብደብ ነው by the way። ይሄ survival ጨዋታው፣ she's protecting herself። ግን this stupid nigga እስካሁን አልገባው።
በጣም ነው regret ማለት። እግዚአብሔር ሆይ፣ እስከ መቼ ነው ይሄ ነገር የሚቀጥለው ከኔ ጋር? እስከ መቼ ነው የማታየኝ? እስከ መቼ ነው የማይረባ ሰው የምታደርገኝ? ለምንድን ነው እንደዚህ የምታደርገኝ? አንድ ጊዜ በጣም ምርር ብዬ ሳለቅስ ምን ቢለኝ ጥሩ ነው? መንፈሴ ነው ለራሴ የሚያወራኝ። ማስታወቂያ እየሰራሁብህ ነው አለኝ።
ማኒጋ አይ ስም አለው የአንተ በሽታ ስም አሁን እየተረዳሁት መጣሁ። Multiple personality disorder ይባላል። እሺ አባቴ፣ መንፈስ አይደለም ያዋራ፣ ሌላኛው ገጽታ ነው። ካላመንከኝ የጂም ኬሪን ፊልም ሄደ Me, Myself and Irene የሚለውን ፊልም እ? አንተ ብዙ personality አለ ውስጥ እና አንደኛው አንደኛውን እያዋራ ነው አባቴ፣ like እግዚአብሔር አይደለም። Okay፣ chick ን እየነረትክ መኪና ተጋጭተህ ተገልብጠህ እንደ ጀግና ማለት ስንት ሰው ህይወት አደጋ ውስጥ ከተህ ቤት መጥተህ ማለት እንደ ጀብድ አታወራውም ብላኝ ብሎ ማለት ፖድካስት ላይ መጥተህ ሆነ። ከዛ ማስታወቂያ እየሰራው ብላ ምን አይነት ማስታወቂያ ነው እየሰራብህ ያለው? ምንድን ነው ማስታወቂያ? እዚህ ለምንድን ነው? የገራዥ ነው? የመኪና ጥገና የገራዥ ማስታወቂያ ነው እየሰራብህ ያለው? ወይስ የባንክ security መጠንከር አለበት የሚል ማስታወቂያ ነው እየሰራብህ ያለው? Like what the fuck? ምን አይነት ማስታወቂያ ነው እየሰራብህ ያለው? ለምንስ አልተከፈለም?
ምን አልኩኝ? ማስታወቂያ የስም የምን ማስታወቂያ ነው? So that everybody can recognize you። አሁን እኔ አንድ ነገር ስናገር ቲክቶክ ላይ ትክክለኛ life እንደተናገርኩ እንዳልዋሸው ብዙ ምስክር አለ። Life ኤን የሚያውቁ ሰዎች አሉ።
ማን ነው የቲክቶክ ስሙ? እኔ አላውቅም። ታውቁታላችሁ? ጀማውን ሰብስቦ እኮ ነው። ጀማውን ሰብስቦ ማለት አሁን እዚህ ጋር የአክስቱ ልጅ ነኝ ምናምን ያሉ የጻፉት አሉ። እዚህ ጋር gangster ነው ምናምን ምናምን ሁለት ሰው ጽፏል እዚህ ጋር። እኔ I swear to God አላውቀውም፣ ቲክቶክ ላይ አላውቀውም፣ መድኃኒዓለም አላውቀውም ቲክቶክ ላይ። አሁን በጌታ ነዋ፣ በጌታ ነዋ። እስቲ ለአንድ ቀን ይውጣ ከጌታ። ጌታ ችግር የለውም፣ ማስታወቂያ ሊሰራበት ነው። እና ልክ እኔ አዲስ አበባ ስመጣ ለአንድ ቀን ከጌታ ይወጣና እኔን ያገኘኝና ማለት ከዛ በነጋታው ይመለሳል። ችግር የለውም ወደ ጌታ። ለአንድ ቀን ማስታወቂያ ሊሰራበት ፈልጎ ነው ጌታ። ዳግማዊት ጸጋዬ የእህቴ ባል ነው። እህትሽን አድኛት። እህትሽ እንደ ጃኒ መጣ ከነ ማስረጃው ትንገረን። ሀቢባ ቤት ወይ እኔ ቤት እናድናታል። የእህቴ ባል ኮርተሽ እንዳይሆን እያወራሽ ያለሽ። ወይኔ ሆዴን አመመኝ ዛሬ። This nigga man፣ እንዲህ አንተ ጠቅላላ ከነ ቤተሰቦች ቀዳዳ ነው ማለት አንተ ይቀደዱታል። በስመ አንቺ የእህቴ ባል ነው ትያለሽ። Domestic abuse ታስሬ ነበርኩ ደብድቢያት ናሏ ጥርሷን አውላልቂ። ከዛ ደግሞ አንተ እኮ አትፎክርም አታነጅብም አለችው። መኪና ተጋጭቶ ስንት ነገር ተፈጥሮ መጡ። አትፎክርም ነግሯት መሰለኝ እኮ አትፎክርም ያለች። ጸጥ ነው የሚለው። መኪና ተጋጭቶ ደማምቶ ምናምን ወንድ ልጅ ጀግና ከሆነ ጎበዝ ተፈነካክቶ መጥቶ ምናምን ምንድን ነው ምንም አልሆንኩም ምናምን፣ ወይኔ ተጣልተን የመጣው ምንድን ነው እዚህ ጋር ምናምን ትላለች። ምንም አልሆንኩም አልኩሽ አይደል እንዴ በቃ አንቺ ምናምን ስነ ስርዓት ያዥ ምናምን በእናትህ ንገረኝ ምንድን ነው ከማን ጋር ነው የሚሉ ችኮች አጅሬ መጡ። መኪናው ከጥቅም ውጭ አድርገው I'm gangster፣ ጠዋት የያዝኩትን አጋጭና ከሰዓት ደግሞ ሌላ ይዛለሁ bitch ምናምን ነገር ብላት ማለት ነው። አንተ እኮ አታወራም አለችው። ይኸው ፖድካስት ላይ መጣልሽ አያወራም። እንዲህ ይቀልዳል። እኛም እኮ ተፈንክተን ችኮቻችን ጋር ስንሄድ ምንድን ነው ምናምን ስትል ኧረ ምንም ምናምን ስትል እያየሁት ምናምን ትባላለህ። አትናገርም። ለ chick መንገር የለብህም እንደዚህ አይነት ነገር ታስተኩራለህ። ፖሊስ ቢመጣ ምናምን ነገር ምን ብሎሻል? እሷን ነው የሚያስፈራሯት።
ታሾፋለህ እንዴ? አወጣ ነው ምሸት ስደነብር መታሰር አፈልግ። ለ chick ሄዶ የሚናገር ሰው እኮ ነው ያደረገውን ነገር። Nigga ስማ፣ ስንትና ስንት drug lord ኦች አሁን ራሱ መጨረሻ አሁን በቅርብ የተገደለው አይታችሁታል። የቬኔዙዌላ ነው የምናምኑ መጨረሻ የተገደለው ውሽማው ነች ያስያዘችው፣ እንትን ያለበትን የተናገረችበት ውሽማው ይሄ እንትን ከሚስቱ ውጭ የያዛት ማለት ነው። እሷ ነች ያስተኮሰችው። ወንድ ልጅ በሴት ነው የሚገኘው። እንዴት ነው እንደዚህ አይነት foul እየሰራ ለ chick የምንነግራት? ለ chick ምንም መናገር foul ኛ ከሆንክ መናገር የለብህም። ታሾፋለህ። Every man የሚበላው በሴት ነው። እንደዚህ አይነት ወንዶች በጣም ጥንቃቄ ማድረግ አለብን። The only person የተረፈው ያው መጨረሻ ላይ ሞተ እንጂ ማለት ማካፊ የሚባለው አወቃችሁት? Antivirus የፈጠረው ማካፊ antivirus እሱ ማለት ነው። የነ ትራምፕን ምናምን ሰነዳቸው ምናምን አግኝቶ ማለት ነው ሊያዋርዳቸው ሲል ሲያባርሩት ከዛ የሆነ ላቲን ሀገር ሄዶ ማለት ነው ሴተኛ አዳሪ ቀጥሮ በነፍሰ ገዳይ ልታስገድለው ማለት ነው። ተቀጥራ ነው፣ መንግስት ነው የቀጠራት። ፎንቃ ሊያዛት ሊገሉ እየመጡ ነው። ከዛ ከእሱ ጋር ስትሰደድ ምናምን ነገር የሀገር ጊዜ አሉ ሴቶች ታማኝ እስከ መጨረሻው። የእንትና የሙሶሎኒ chick አብራውን የተገደለችው አለቅም ብላ ካጠገቡ እያወቀች እብደቱ ሮሚዮ እና ጁሊየት style። አሁን ይሄ እየነረታት እየደበደባት ጥርሷን እያወለቀ ማለት እንደዚህ የሚለፈልፍ ሰውዬ ፖድካስት ላይ ማለት ነው። አንተ እኮ አታወራም ካለችው ማለት ነው ምን እያደረገች ነው? ቺኳ ምን እያደረገች ነው? ንገሪኝ እስኪ ምን እያደረገች ነው? ሰላም ፍለጋ ይባላል። Plan B መውጫ ስትራቴጂ ይባላል። ቀዳዳ የምር ፍንዳታ ከነበረ፣ የምር hustler ከነበረ፣ የምር ዋቴ ከነበረ ማለት ነው this nigga's lost his mind። በቃ የተከለውን ስም አጥቷል በዚህ ንግግሩ ብቻ። የፈለገ ቢሆን ሰው ነው ማውራት ያለበት ለአንተ። እንደዚህ ፍንዳታ ከሆንክ ማለት ይሄ እንትን gangster ከሆንክ በጣም አንተ ማውራት የለብህ፣ ሰው ነው የሚያወራልህ። Because አንተ አወራ ማለት በቃ what you say or do will be held against you in the court of law ነው ጨዋታው። ምን ፋራ ነው በምን የእህት ልጅ ዳለ።
Recognize you። አሁን እኔ አንድ ነገር ስናገር ቲክቶክ ላይ ትክክለኛ life እንደተናገርኩ እንዳልዋሻው ብዙ ምስክር አለ። Life ኤን የሚያውቁ ሰዎች አሉ።
Nigga, nigga, የዕቁብ ብር ከባንክ አውጥተው ሲወጡ ሰዎች ይዘረፉ ነበር፣ እናውቃለን። That's very normal, my nigga። ያንን ብር ወስደህ ክለብ ውስጥ ልበትን ትችላለህ። ዝቅ ብለህ 100 ብር ላታነሳ ትችላለህ፣ ልታነጅብ ትችላለህ። የታሰርከውም በዛ ነው። Because ካላያችሁኝ ብለህ ስለተጫወትክ ነው። Real hustlers አያሳዩም ብር እንዳላቸው፣ ዋቴ እንደሚሰሩ፣ hustler ኦች እንደሆኑ አያሳዩም። የተያዝከው በዛ ይመስለኛል። ይሄ ማን ነበር ስሙ? ማን ነበር? ዴንዝል ዋሽንግተን ሰርቶታል ፊልሙን። ይሄ የሆነ የጥቁር almost በቃ ልክ እንደ ማፊያዎቹ ሊሆን ማን ነበር ስሙ? ጠፋብኝ። ሰርቻለሁ live ስለሱ። የጥጥ እንትን የእንትን ቆዳ ኮት ገዝታለት ሚስቱ ማለት ነው። የማይክል ታይሰን boxing ላይ ሲሄድ ማለት ነው ከፊት መቀመጫ ላይ እና ነጮቹ ማለት ነው "Who the fuck፣ ማን ስለሆነ ነው ከፊት፣ ማን ነው ሰውዬ?" ምናምን ነገር ብለው check ማድረግ ጀመሩ። እስከዛ ድረስ አይታወቅም ነበር ሰውዬ። ያ ኮት ነው ያስበላው። ሚስቱ ገዝታለት የጥጡን ኮት ቆዳ። American Gangster። አዎ፣ ማን ነበር ስሙ? እውነተኛ ታሪክ ነው by the way እሱ። እና Training ላይ አይደለም፣ Training ፍራንክ ዳግላስ፣ yeah, I think so, yeah, ፍራንክ ዳግላስ መሰለኝ። እሱ ሰውዬ ማለት አሜሪካ ውስጥ ማለት አንድ ሰው አያውቀውም። ፍራንክ ሉካስ፣ yeah, thank you, ፍራንክ ሉካስ፣ yeah። እሱ ሰውዬ ማለት ፍራንክ ሉካስ አንድ ሰው አያውቀውም። ከጀርባ ነው ያለው፣ ግን ትልቅ empire ገንብቶ ማለት ነው በአሜሪካ ወታደሮች ከቪየትናም በሚመጡት ማለት በሬሳ ሳጥን ውስጥ ምናምን drug እያስመጣ ምናምን this nigga ማለት የመጨረሻ መለኛ ሆኗል ሰውየው፣ ጪሊየነር ማለት እና በጣም ጥንቁቅ ነው፣ በጣም careful ነው ምናምን ነገር። ቺኩ ማለት ነው gift ለልደቱ ነው or something ኮት ገዛችለት። ይሄ የቆዳ የእንትን ቆዳ ኮት፣ የረጅሙ ወፍራሙ ኮት ገዛችለትና የማይክል ታይሰን እንትን boxing ላይ front row ከፊት እንዲቀመጥ አድርገች። ያን ጊዜ ነጮቹን ታውቃቸዋላችሁ፣ እንደ ጋዜጠኛ ምናምን መስሎ FBI ዎች ምናምን ይጫወታሉ። አዲስ ፊት ማን ነው የተባለ ሲጠና ገባ ማለት number one rule፣ የመጀመሪያው ህግ፣ የ gangster የመጀመሪያው ህግ ማለት ማንነቱን ማሳወቅ ያለብን never attract attention, never attract attention። ያው soldier ሆነ ትጫወታለህ፣ ጄኔራል ትሆናለህ፣ ከጄኔራል ታድጋለህ፣ እያልክ እያልክ ትሄድና ከዛ never show who you are, never ever። Business deal ራሱ ልትፈጽም ስትሄድ ማለት ነው ከ dealer ኦች ጋር guard መስለህ ነው የምትሄደው። Guard ኡን ነው ከፊት የምታቆመው እንዳለቃ። ፋራ ነህ አንተን አገኘው ብሎ ከላቡት ይላቡት ተታኩሰህ ታመልጣለህ፣ ታሾፋለህ። You never tell secrets። እንደዚህ አይነት ነገር እንዴ ያረከውን ነገርማ በቃ አብሮ ያሳለፈ ሰው ያወራል። ማስረጃ ከየት ያምጣ? እኔ አላቅም ትላለህ፣ ግን ዝና ይነገርልሃል። አለቀ።
ገብቶሃል? እና እኔ ከማረሚያ ቤት ስወጣ
እናቴ የወለደችው ፖሊስ አይዘኝም ያለው ሰውዬ ከማረሚያ ቤት ስወጣ ይላል። አልታረምክም፣ ተመልሰህ መግባት አለብህ አንተ። እኔ ነኝ የማሳስር እና ሲያናድድ በእናትህ የአዲስ አበባን ልጅ ማስክ እያስበላ ነው። እንደዚህ ያለን አዲስ አበባ እነ ቢኒያም አባቡ እነ ሲካ እነ ምናምን ትንፍሽ አይሉም። ተደብድበው ራሱ አያወሩም። ፖሊስ ደብድቧቸው ታሽፏል። እንኳን እንደዚህ ሚዲያ ላይ መጣ ልታወራ። ፋራ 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 ፋራ።
ዘንድሮ ከንፈር ይሰራል፣ ቅንድብ ይሰራል፣ ሜካፕ ፊት ይሰራል። ጸጉሩን ተውት። ይሄ human hair ኡ ፍሸናው ምኑ ምኑ ለብቻው ነው። ምስኪን አንጎል ዞር ብሎ የሚያወጣ ውጭ ውጭ ነው፣ ውስጡ ዋጋ የለውም። ዘንድሮ ከንፈር ይሰራል።
ንገረው። ዘንድሮ ከንፈር ይሰራል፣ ጸጉር ይሰራል። አንጎል ነው መስራት የጠፋው። ሰው እንዴት እንደገና ክስ ይፈልጋል ህይወቱ ላይ? እንዴት ሰው ክስ ይጠራል እንደገና? ቃሊቲ ምናምን አንተ ምን አይነት ፋራ ነው? ይህንን አንድ የሆነ አንድ ሳምንት ለእኔ ብትሰጡኝ አራዳ አደርገዋለሁ። አልፈራውም። እኔ ታውቃላችሁ በጣም መጥፎ ነኝ ስማታ። I'm a dangerous nigga። ወንጀል ግን ፈጽሜ አላውቅም። I don't know what you're talking about። አንገቴን ደፍቼ የምኖር ሰው። አዎ፣ ለዚህ ልጅ አንድ ምርጫ አለኝ። እዛ ጋ ሰማያዊ ቢክ እስክሪፕቶ ይዞ ጠረጴዛ የሚመታው ፖሊስ፣ ብርድ ልብሱን ለብሶ እንደዚህ ተኝቶ መታወቂያ ሲጠይቅ የለኝም ሲል ቀና የሚለው ፖሊስ፣ ሰደፏን ይዛ እንደዚህ ላጥ ላጥ የምታደርግ ፖሊስ፣ በር ላይ ቆማ በሎት በሎት የምትለው chick ፖሊስ ማለት። አንድ ሙዚቃ ልጋብዛችሁ። ይህን ሰው እያናግሩልን የማስካችን እያስበላል። Tap tap, link, share, everybody.
ጋሽ ፖሊሱ፣ ጋሽ ፖሊሱ፣ ጋሽ ፖሊሱ፣ ጋሽ ፖሊሱ፣ ለምን ብቻ እነሱ እንግዲህ ታልቀረ እነዚህ የሚነሱ? ጋሽ መርማሪ፣ ጋሽ መርማሪ፣ ጋሽ መርማሪ፣ ጋሽ መርማሪ፣ አኩን ማንኛው ነው ተኝና ተነሱ ለአገር አሳፋሪ።
እናት ብስብስ አንተም ብሎ gangster። Gangster አያወራም። Gangster, the first thing gangster does is not talk. I didn't see shit. I don't know shit. I don't know what you're talking about. I wasn't there. I don't know nobody ምናምን ነገር። ራስህ ላይ snitch ታደርጋለህ። You stupid snitch. ወይኔ ጉዴ! ራሱ ላይ snitch ያደረገ gangster ለመጀመሪያ ጊዜ አየሁ። ራሱ ላይ snitch መሳሪያ ይዤ እንቀሳቀስ ነበር። የተከሰሰው እኮ ማለት ነው በሌብነት ነው። የባንክ ምናምን ነገር hang በመስራት፣ የመግደል ሙከራ ምናምን ምናምን። አሁን በመሳሪያ፣ በሌባ ማስመለጥ፣ በምናምን በደንብ እኔ ብሆን እንደውም በደንብ በደንብ አድርጌ interview አድርገው ነበር ትርትር እንዲል ማለት። ከዛ ወስጄ ለፖሊስ ጣቢያ ነው የምሰጠው። Evidence አንዴ check ይደረግ ነው። የአዲስ አበባ ልጅማ በእንደዚህ አይነት mood አይገመትም። ታሾፋለህ። እኔ የምናደው ለምንድን ነው ታውቃላችሁ? ይኸው መድኃኔዓለምን ክርስቶስ ነው የምላችሁ ማለት እኔ የማውቃቸው gangster ኦች አሉ እና የሰሩት ስራ ስራ እንዳይመስላችሁ። እኔ አላቅም፣ የሰማሁትን ነው። ግን ከነሱ አፍ ሰምቼው አላቅም። ከነሱ አፍ ሰምቼው አላቅም። ከነሱ አይቼ አላቅም። ወሬ ታውቃላችሁ? ወሬ ሰምቼ በወሬ ምን ሰማ ብትሉኝ አሁን ትዝ አይለኝም። የቆየ ታሪክ ነው፣ ትዝ አይለኝም። ግን war የሆነ war ታሪክ እንደሆነ ታሪኩ ሙሉ ትዝ ብዙ ዓመት አልፎኛል። ግን እንደዚህ በ detail ማለት ነው የሚያወራ ሰው you asked for that shit መጠየቅ አለበት። ዳዊት ድሪባ ሲያወራ ሰምታችሁ ታውቃላችሁ? ስለ እንደዚህ አይነት ነገር ዳዊት ድሪባ ማለት ከእስር ቤት ፈንቅዬ ወጣው፣ እዚህ አባሩኝ፣ እንደዚህ ያደርጉኝ ምናምን ሲል ሰምታችሁ ታውቃላችሁ? ዳዊት ድሪባ እኮ ማለት ተኩሰውበት ምናምን መተውት ምናምን ሞቷል ተብሎ እኮ ሬሳ ክፍል ገብቶ እኮ የዳነ ልጅ ነው። ንቅት ብሎ የወጣ ልጅ ነው ከሬሳ ክፍል በጥይት ተበሳስቶ። ሲጠየቅ ግን ያወራው ታሪክ ምንድን ነው? እግዚአብሔር ሰውን ይቀይራል። በብልግና ዘመኔ በጥይት ተመትቼ ሞቷል ብለው አስገብተው የተረፍኩኝ ሰው ነኝ አለ። ምን ሰርቼ እንደሆነ በምን ተፈልጌ እንደሆነ አይናገርም። እሱ የሚናገር ጥይት መቶኝ ተርፌ ለምስክርነት ቆሜያለሁ። ይሄኛው ግን በኋላ ማርሽ ፖሊስ ጣቢያ ውስጥ ገቡ ይላል። በካቴና ዘለው ገቡ። Evidence, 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 evidence። አንተ ምን አይነት ጌጃ ገጀራ ነው? ጌጃ ገጀራ። አይ አዲስ አበባ።